ፖለቲከኛም ነኝ ወታደርም ነኝ ሁላችሁ። መቼም የዚህ ሀገር የዚህ የአማራ ሕዝብ መከራ የሚቃለለው በመሳሪያ ብቻ ነው ብዬ የአቅሜን በየመድረኩ የለፈለፍኩልሽ አንተ እኮ ሲቪል ለጥሉኝ አችልም። እንደው ትንሽ ዘና ካረጋችሁ የአፋሩን ሾፌር ታሪክ ታውቁታላችሁ? ወይም ከመሀል ሀገር የሄደ አንድ አፋር ላይ ያደረ ሾፌር ወደ ጅቡቲ እየሄደ አፋር ላይ መኪናው ይበላሻል። አፋር በረሃ ነው፣ ይቆማል። ከረኛ ፍየል ይገዛል። ማን? ሾፌሩ። ምክንያቱም የቆመ በረሃ ላይ ነው፣ ከተማ የለም፣ ይበላ የለም። ቢያንስ በገንዘቤ ከዚህ አፋር ፍየል ጠቦቴን ገዝቼ ልብላ ብሎ ይገዛል። ያስተራርደዋል ፍየሏን እና ቅድመ ዝግጅቱ ተጠናቆ ሊበላ ሲል በል እንግዲህ እንብላ እንዳልልህ ስጋው የክርስቲያን ስጋ ነው ይለዋል። ሾፌሩ ነው ይሄን የሚለው። ሙስሊሙ አፋር ያሳደጋትን ፍየል ገዝቶ ሲበላት እንግዲህ እንብላ እንዳልልህ ስጋው የክርስቲያን ነው ይለዋል። እንዴ ከምኔው ፍየሌን ክርስቲያን አደረካት ነው ያለው አፋሩ። በቃ ሁሉንም ነን እኛ ፖለቲከኞች ነን። ከምንም በላይ የዓለም ሁሉ ነገሩ ፖለቲካ ነው። በቃ ትላላጡ ይህ ፖለቲካና ኮረንቲን በሩቁ ምናምን የሚሉት ያ ሰነፍና የተሸነፈ ትውልድ የሰጠን መፈክር እርሱት። ፖለቲካና ኮረንቲ በሩቁ እያልን እኮ ነው ማንም ደንቆሮ ተደራጅቶ ሲደቁሰን የኖረው 80 ዓመት ሙሉ። ፖለቲካና ኮረንቲን በሩቁ ሳይሆን አንቀ ነው ይዘነው ለምንን አያንደፋድፈንም እንደ ኤሌክትሪክ። እሱን ነው እያረገ ያለው የትውልድ ሞኝ እንፈልግ። ትልቁ ችግር ምንድን ነው? እኛ አካባቢ እኛ ልጆቻቸው አህያ ጫን እንጂ አባቶቻችን ደመና ይጭኑ ነበር እኮ። ጥንቁልና ብሎ አይደለም፣ ጥበብ ነው። የሚሸከም ልጅ ሲያጡ ነው የደበቁት ወይ ይዘውት የሞቱት። ስለዚህ ዓለም አህያ ይጋልባል፣ እኛ ደመና እንጋልባለን። በቅኔ እንራቀቃለን፣ በአካዳሚክሱ እንራቀቃለን። የትም ቦታ competent ነው። ፖለቲካውን ግን ትተነው ነው የኖርነው። ፖለቲካ ማለት ደግሞ አሁን ያለውን ነባራዊ ሁኔታ መረዳት፣ ለዛ መፍትሄ ማዘጋጀት። አሁን ያለው ነባራዊ ሁኔታ ምንድን ነው? የአማራ ህዝብ ሊጠፋ ነው። ሊጠፋ ነው አይደለም፣ እየጠፋ ያለ ህዝብ ነው። For that matter እየጠፋ ያለ ህዝብ ነው። መጥፋት የለበትም። ህልውናውን ማረጋገጥ አለብን። ግባችን ነው። ምንድነው? ፖለቲካ ነው። የአማራ ህዝብ እንዳይጠፋ በምንድን ነው የምናረጋግጠው? በሰልፍ አይደለም፣ በፓርቲ አይደለም። እንዳይቻል ተሞክሯል፣ እንዳይሆን ታይቷል። ስለዚህ በምንድን ነው? በመሳሪያ። ዩኒፎርም ለብሰህ መሳሪያ ስለተሸከምክ ወታደር ብቻ ነኝ ካልህ ወይም ልዩ ኃይል ስለነበር ወይም የመከላከያ የሚባለው አባል ስለነበር ወይም በሆነ መደበኛ የጸጥታ መዋቅር ውስጥ ገብተህ ስለወጣ ወታደር ብቻ ነኝ ብለህ ካሰብህ ተሳስተሃል። አይደለም፣ ፖለቲከኛም ነህ። ወታደራዊ ስብዕናውን የፈለግነው ፖለቲካዊ ግባችን ለማሳካት ነው። ምንም መምታታት አያስፈልግም። እና ክንፉ ቁንጮው የለም። ለአንድ ግብ የተነሳን፣ ለአንድ ፖለቲካዊ ግባችን የተነሳን፣ ፖለቲካዊ ግባችን በወታደራዊ አኳኋን በመሳሪያ ለማሳካት እየታገልን ያለን ሰዎችን ፖለቲከኞች ነን። በሂደቱ ውስጥ ወታደሮችም ሁሉንም ነን። ከኛ የተሻለው ሰው ደግሞ አይመጣም። እመኑ፣ አይመጣም። በቃ የዚህ ትውልድ ሙሴዎች እኛ ነን። አንዳንዴ ሲሸረድሩ ታያላችሁ አይደለ? ይህ በላይ ዘለቀ ዘመን ትውልድ አይደለም፣ ታግለናል፣ እናሸንፋለን፣ እያሸነፍን ነው፣ ስልጣን እንይዛለን ስል ያው መከረኛ ስልጣን አለ አሸማቀውም ያስጥሉኝ እየመሰላቸው ስልጣን ስልጣን ይላል ይሉኛል። Excuse me። እና ሐቁ ይህ ነው። እምቢ ስንል ነው የኖርነው። አስፈላጊ ከሆነ ወደ አዳም ዘመን ወስጄ ላመጣችሁ እችላለሁ። ከታሪክ አኳያ እምቢ እንላለን፣ እንዋጋለን፣ ዙፋኑን ለሌሎች እንተዋለን፣ እንዋጋለን፣ እናምጻለን፣ ግንባር ቀደም እንሆናለን። ዙፋኑ ላይ ስንደርስ ጥለነው ወደ እርሻችን ወደ ቅዳሴያችን እንመጣለን። ያ ዘመን ነው አብቅቷል እያልን ያለን። ስለዚህ ለማሸነፍ ብቻ ሳይሆን ለመንገስ ጭምር እየተዋጋ ያለ generation ነው። የሚነግሰው ዘመነ አስረስ ምናምን አይደለም። እርሱት individual ኦችን ትውልዱ ይነግሳል። አሳሪም ፈችም ባልና ሚስት ሲጣራ አስታራቂ፣ መሬት አከፋፋይም፣ የ89ኙን የወያኔ የሰራውን መሬት አዋጅ ሻሪም አይቻልም፣ አይሆንም።
የህዝብ አስተዳደር በህዝብ የተመረጡ ኃይሎችን ነው የምናወጣው እዛው ውስጥ። እዚህ ላይ መግባባት አለብን። ፋኖ በፖለቲካ ክፍሉ ወይ በሰብሳቢው ወይ በምናምን በምንለው በአንድ ክፍሉ በኩል manage ያደርጋል፣ ይከታተላል። እየተዋጋንም ህዝብ እናስተዳድር ካልን ይበላሻል። የዓለምም ታሪክ የሚያሳየው እሱን አይደለም፣ አይሆንም። እኛ የትግሉ የጡት አባቶች ነን፣ የትግሉ የመንፈስ አባቶች ነን። እንተዋችሁ ብንል እንኳን የሚተወን የለም፣ ማማከሩ አይቀርም። ይህን ያለንበትን ወረዳ ከህዝብ ለተመረጡ የህዝብ መሪዎች ሸንጎም በለው ምንም በለው ስሙን ሰጠሁ ማለት ተመልሰህ check አታደርገውም፣ የዕለት ተዕለት እንቅስቃሴውን አትከታተለውም ማለት አይደለም። እስቲ በል የእናንተ ክፍለ ጦር ባለበት ቀጠና እንደ ዞን አስተዳዳሪም በለው ወይ እንደ ወረዳ አስተዳዳሪ ወይ እንደ ክልል መሪም እንደ እዛ አካባቢ ክፍለ ጦር መሪም ሊሆን አይችልም፣ ሊሆን አይችልም። ክፍለ ጦሩን ይመራል በስነ ስርዓት። ክፍለ ጦሩ የሚያስተዳድረው ቀጠና ውስጥ ያለው ህዝብ ደግሞ በራሱ በመረጣቸው መሪዎች የሚመራበትን platform ይፈጥራል። ከተመረጡም በኋላ ሲያስተዳድሩ ክትትል ይደረጋል፣ ድጋፍ ይደረጋል። ከዓላማችን ከግባችን አኳያ የማይጣረስ ነገር መሰራቱን ያረጋግጣል። በየቀኑ ታረጋግጣላችሁ በየቀኑ። ይህ አስተሳሰብ ወሳኝ ነው፣ መያዝ ይኖርብናል ጎበዝ። ይህን ለማድረግ ግን የግድ ፋኖን ሸክፈን መውጣት አይጠበቅብንም ነው ታዲያ ያስ ጥለነው ከወጣማ ሌላ ነገር ነው። ሶስተኛ ክፍለ ጦር ሰብሳቢ ዘመን ነው። ዘመን እንግዲህ ይህን አካባቢ ይዘህ እንደዚህ ብቃታቸውን አሳይታችኋል እንደ ክፍለ ጦር። ስለዚህ ለፋግታ ለኮማም ለዳንግላ ዙሪያም ለምናምንም በህዝብ የተመረጡ የህዝብ አስተዳዳሪዎችን አስመርጠሃል። አንተ ግን ወደ ጫራ ወይ ወደ ምናምን ሄድ ካልኩ ስህተት ነው የሚሆን እና አስተዳደሩን እንለያለን። ራሱን የቻለ መመሪያ ምን የሚፈልግ ነገር ነው። ቶሎ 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 ተግባራዊ መሆን አለበት። የሲቪል አስተዳደር ጉዳይ ቶሎ እንደ መንግስትም የምንለማመድ ከሆነም ያለማመዳን ያኛው part ስለሆነ ማለት ነው። እሱን እናደርጋለን። ተዋጊው ግን ባለበት ተዋጊው ነው ይቀጥላል። እዚሁ እችን ቀበሌ ለህዝብ ስላስረከብን እችን ቀበሌን ጥለን መውጣት አለብን ማለት አይደለም ነው። ከዚህ አኳያ ብታየው አሁን ትንሽ informal እያደረግነው ነው፣ ጊዜም እየወሰድን ነው ይገባኛል። ግን አጋጣሚ ጥሩ ስለሆነ አንድ ነገር ልናገር፣ እንድናገር ስላረከኝ አመሰግናለሁ። ያ የሚስዮናውያን ፖለቲካ 600 700 ዓመት ኢትዮጵያን ያመሰ፣ አሁን ያነሳውን ጨምሮ በማህበረሰብ መካከል ልዩነት የፈጠረ፣ ኢትዮጵያን ያቆረቆዘ፣ አድዋም ሁለተኛውም የጣሊያን ወረራ የሚስዮናዊ ውጤት ነው ባጭሩ። ፖለቲካ አሁን ከፈረንጅ ሚስዮናውያን ወደ ጥቁር ሚስዮናውያን ተቀይሯል። ድሮ ሚስዮናውያን ፈረንጆች ነበሩ። ከውጭ ሀገር ቄስ መሰሉ መነኩሴ መሰሉ ይመጣሉ። አሁንም ያ የሚስዮናውያን ፖለቲካ ቀጥሎ ግን ቄስም መነኩሴም ሆነው ይህን ትግል እየበጠበጡት ነው። በተለይ አንተ ባለበት ቀጠና እሱ ላይ serious ውይይት ይፈልጋል። ራሳቸውን የሆነ የሃይማኖት ቡድን የሰጡ፣ እኔና አስረስ የተጣላን ሲመስላቸው ሁለትም ቀን ሁለታችንም እንደምንነግስ የሚነግሩ እብዶች ግን active የደህንነት ስራ የሚሰሩ፣ ድሮ ባህር ተሻግረው መጥተው ይበጠብጡን የነበሩ ነጮችን የተኩ የኔና ያንተ ዘመዶች መነኩሴ የነበሩ አሁን ግን የተገለበጡና ሌላ ዓላማ ያላቸው፣ የኔና ያንተ ቢጤ ባተሌ ግን የምንኩስና ቆብ ያደረጉ እጅግ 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 አደገኛ ኃይሎች አሉ። በዚህ አጋጣሚ ውይይት ይፈልጋል፣ መነጋገር አለባችሁ። እንዳትጃጃሉ። ምናልባት 1000 ጊዜ ልከውብኝ ሊሆን ይችላል እኔን ትነግሳለህ እያሉ ይህ እዚህ ቀጣፊ አብይ በሚነግስበት ሀገር ዘመነ ምንም የሚያንሰው ሆኖ አይደለም፣ ግን እሱ አይደለም አላማችሁ። ውጊያችሁን live እንደሚያስተላልፉላችሁ ታውቃላችሁ። Live ለጠላት ከፋኖ ስንት ተሰዋ ስንት ቆሰለ። ስለዚህ ከነካካው ብዙ ቁም ነገር አንደኛው ይሄ የ mission politics ስለሆነ ሚስዮናውያን ቀለማቸውን እንጂ ተቀየራል አሁን።
ወንድሞች በህብረት ቢቀመጡ እነሆ ያማረ ነው እንዳለ ቅዱስ መጽሐፍ። እንዲህ በወንድሞች መካከል ስትቀመጥ የጎደለ ሁሉ ሞልቶ የተለየ ግርማ ሞገስ ይሰማሃል። ረጅሙ የትግል ጉዞህ ያጥራል፣ ተራራው ሜዳ ይሆናል። ጠላቶችህ ከፊትህ የሚቆሙበት ሞራል ያጣሉ። ድልህ በየዕለቱ በእጥፍ ይጨምራል። በወንድሞች ስትከበብ ግላዊ አስተውሎትህ ይጨምራል። ህዝባዊ መሰረትህ ይጸናል። ዓለም አቀፋዊ ተደማጭነትህ ዳርቻ የለውም። ድርጅታዊ ቅቡልነትህ ይገዝፋል። ከወንድሞቼ ዋርካው ምሬ ወዳጆና ኮሎኔል ፋንታሁን ሞሀባው፣ ከአርበኛ ባየህ ቀናውና ሺ አለቃ ሀብቴ ወልዴ፣ ከሺህ አለቃ መከታው ማሞና አርበኛ ኢንጂነር ደሳለኝ ሲያስብ ሸዋ መካከል የተቀመጥኩ ሁለት ደግሞ በርቀት ናፍቆት የሚቃጠለው ስጋዬ ረፍቶ ከመሬት 400 ጫማ ከፍ ብዬ በሰማይ የምከንፍ ይመስለኛል። የአንድነታችን ኃይል ለዚህ ማዕረግ እንደሚያበቃኝ ማን ከልካይ ያለውና። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። አርበኛ እሸቱ ጌትነት የአማራ ፋኖ በጎጃም አደረጃጀት ዘርፍ ዋና ኃላፊ።